ጠቅላዩ አምርረዋል። ህወሓት ሳይደመሰስ አንመለስም ብለው አስታራቂ መለሱ። የበሰበሰ ዝናብ አይፈራም ይሉት አነጋገር አለ በኢትዮጵያውያን ብሂል። ቀድሞ አለመነካካት ነው እንጂ ከተነካኩ በኋላ ማፈግፈግ ሰነድ ያጨቀያል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ያሉበት የአቋም ሁኔታ ይሄ ነው። የበሰበሰ ዝናብ አይፈራም። ጥቅምት 26 አመሻሹን ሮይተርስ ባወጣው መረጃ አብይ ምን ያህል እንዳመረሩ ጥቆምታ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል አሁን ያለው ሁኔታ በድርድር እንዲፈታ የአፍሪካ ህብረትን ጨምሮ ሌሎች ዓለም አቀፍ ተቋማት ዛሬ ቢጠይቁም በሀሳቡ እንዳልተስማሙ ተገልጿል። የፌዴራል ባለስልጣናት ህወሓት መደምሰስ አለበት በሚል አቋማቸው ጸንተዋል ይላል መረጃው። እንግዲህ አንዴ ጀምረነዋል፣ አነካክቶ መመለስ ለነገም አይበጅም፣ አንደኛችንን ፈጽመን እናርፋለን ይመስላል የጠቅላዩ ሀሳብ። ምክትል ጠቅላዩም እንዲሁ ይህን ሀሳብ በሚደግፍ አኳኋን ዛሬ አቶ ደመቀ መኮንን ከእስራኤል የደህንነት ምክትል ሚኒስተር ጋዲ ቫርካን ጋር በጽህፈት ቤታቸው ተወያይተዋል። ውይይቱ በዋናነት ረዥም ዘመን ያስቆጠረውን የኢትዮጵያና የእስራኤል ግንኙነትን ትርጉም ባለው ደረጃ ማሳደግ ላይ ያለመ ነውም ተብሏል። እንግዲህ ትርጉም ባለው ደረጃ ማሳደግ ሲባል ምን ማለት ተፈልጎ እንደሆነ በተግባር ሊያሳዩን የፈለጉ ይመስላል። ምናልባት ጌታቸው አሰፋን ጠፍንጎ ለፌዴራል ፍርድ ቤት ማስረከብ ያቃተው የኢትዮጵያ ደህንነትና መረጃ ተቋም በሞሳድ እንዲታገዝ ውል እየታሰረም ይሆናል። የህወሓት አመራሮች በውድም በግድም እያሉ የመለመሉት የክልሉ ልዩ ኃይል አባላት ወይም ነውረኞቹ የሚመኩበት ጦር በቀለበት ውስጥ መግባቱ እርግጥ ሆኗል። ወዲያ ቢሉ ኤርትራ፣ ወዲህ ቢሉ ሱዳን፣ መለስ ቢሉ ደግሞ የሀገር መከላከያ ጦሩን አየር መተንፈሻ እንኳን ሊያሳጡት ደርሰዋል። ጥቂት መተንፈሻው ውስጥ ለውስጥ በክልሉ የሚደረገው እንቅስቃሴ ነበር። የህዝብ ተወካዮች ምክር ቤት ያጸደቀው የአስቸኳይ ጊዜ አዋጅ ተከትሎ ይሄ ህግ ወጥቷል። በትግራይ ክልል የታወጀውን የአስቸኳይ ጊዜ አዋጅ የሚያስፈጽመውና የሚያስተገብረው ግብረ ኃይል ፖሊስ ወይንም ሌላ ማንኛውም የጸጥታ ኃይል ትጥቅ እንዲያስፈታ የማዘዝ ስልጣን እንደተሰጠው ጠቅላይ አቃቤ ሕጉ አስታወቀ። ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ዛሬ በተወካዮች ምክር ቤት በጸደቀው የአስቸኳይ ጊዜ አዋጅ አተገባበርና የአፈጻጸም ወሰን ላይ ለጋዜጠኞች ማብራሪያ ሰጥተዋል። በማብራሪያቸው አዋጁ የሚጸናበትን ጊዜ፣ የአፈጻጸም ወሰንንና አዋጁ በሚያስተገብረውና በሚያስፈጽመው ግብረ ኃይል ስልጣንና ተግባር ላይ ገለጻ አድርገዋል። አዋጁን የሚያስፈጽምና የሚያስተገብር ስልጣን የተሰጠው የአስቸኳይ ጊዜ አዋጅ ግብረ ኃይል መሆኑንም ተናግረዋል። የግብረ ኃይሉ ሰብሳቢ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም መሆኑን ጠቁመው ግብረ ኃይሉም ተጠሪነቱ ለጠቅላይ ሚኒስትሩ ወይንም ለጦር ኃይሎች ጠቅላይ አዛዥ ይሆናል ብለዋል። የአዋጁ የአፈጻጸም ወሰን በዋናነት በትግራይ ክልል ሲሆን እንደ አስፈላጊነቱ ግብረ ኃይሉ ሊያሰፋውና ሊያጠባው እንደሚችልም ዶክተር ጌዲዮን አመልክተዋል። ግብረ ኃይሉ አዋጁ ተፈጻሚ በሚሆንበት ክልል ውስጥ ፖሊስ ወይንም ሌላ ማንኛውም የጸጥታ ኃይል ትጥቁን እንዲፈታ ትዕዛዝ መስጠት ይችላል ብለዋል። አካባቢውን ለመቆጣጠርና ሰላምን ለማስፈን አስፈላጊውን እርምጃ የመውሰድ ስልጣንም ተሰጥቶታል ነው ያሉት። ግብረ ኃይሉ አስፈላጊ ሆኖ ሲያገኘው ማንኛውንም የትራንስፖርት እንቅስቃሴ ወደ ትግራይ ክልል እንዳይገባም ሆነ እንዳይወጣ ትዕዛዝ መስጠት እንደሚችል ዶክተር ጌዲዮን ገልጸዋል። ከዚህ በተጨማሪም ግብረ ኃይሉ ሰዓት እላፊ ገደብ ለመጣልና የጦር መሳሪያ ይዞ መንቀሳቀስን መከልከል እንዲችል ስልጣን እንደተሰጠውም ማመልከታቸውን ኢዜአ ዘግበዋል። እንግዲህ ምን ተረፋቸው? ጉድባ ለጉድባ እንደ አይጥ መሬት ቦርቡረው ካልሄዱ መንገዱ ሁሉ ተዘግቷል። መፈናፈኛ የማርያም መንገድ እንኳ አልተሰጣቸውም። ይሄ በእንዲህ እንዳለም የመከላከያ ሰራዊታችን በከሃዲው ቡድን የተከፈተበትን ጥቃት በጀግንነት እየመከተ ይገኛል ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹምና ኦፕሬሽናል ጉዳዮች ኃላፊ የሆኑት ጄኔራል ብርሃኑ ጁላ የዛሬ ውሏቸውን ገልጸዋል። ምክትል ጠቅላይ ኤታማዦር ሹሙ ለጋዜጠኞች በሰጡት ማብራሪያ በሰሜን እዝ የተሰማራውና ከ20 ዓመታት በላይ በቀበሮ ጉድጓድ ሆኖ ለሀገር ሉዓላዊ ክብር መረጋገጥና ለክልሉ ሰላም እውንነት ከፍተኛ ዋጋ የከፈለው የመከላከያ ሰራዊታችን ሰላሙን ከሚጠብቅለት ወገን ጥቃት ይደርስብኛል ብሎ ባያስብም የስልጣን ጥማት ባሰከራቸው ጥቂት ስብስቦች ሴራ የተሰነዘረበትን ጥቃት በጀግንነት እየመከተ ይገኛል። የመከላከያ ሰራዊታችን ላለፉት 2 አስርት ዓመታት ከዋነኛ ግዳጁ ጎን ለጎን የክልሉን አቅመ ደካሞች በእርሻ፣ በአረም፣ በአጨዳና በልማት ስራዎች ሲደግፍ ቆይቷል። በቅርቡም አንበጣን በመከላከል በፍጹም የህዝባዊነት ስሜት ሲያገለግል እንደነበር አስታውቋል። ጄኔራል ብርሃኑ እንዳሉት የከሃዲው ቡድን አሳፋሪ ጥቃት የትግራይ ህዝብን የማይወክልና የክልሉን ልዩ ኃይልና ሚሊሻም ቢሆን ተገዶ የገባበት ነው። ይልቁንም ህዝቡ ለሰራዊቱ ባሳየው ወገንተኝነት ኩራት እንደተሰማቸው ገልጸዋል። ምክትል ጠቅላይ ኤታማዦር ሹሙ ቀደም ባሉት ጊዜያት በተለያዩ አካባቢዎች የተከሰቱት ዘርን መሰረት ያደረጉ ጥቃቶች ህወሓት ውስጥ በመሸጎጥ የጥፋት ቡድኖች የተቀነባበሩ መሆናቸውንና የዚህኛው ጥቃት ዋዜማ እንደነበሩም አመልክተዋል። ቡድኑ የተዛቡ መረጃዎችን በማሰራጨት ህዝብን በማደናገር የተካነበት ልምዱ በመሆኑ ህብረተሰቡ በሐሰተኛ መረጃዎች ሳይረበሽ በአንድነት እንዲቆምና ሰራዊቱም የንጹሃን ደህንነት አደጋ ላይ ሳይወድቅ የጸረ ማጥቃት እርምጃውን አጠናክሮ እንደሚቀጥል ምክትል ጠቅላይ ኤታማዦር ሹሙ አረጋግጠዋል። በውጊያው የሁለተኛ ቀን ውሎ ከተስተዋሉ አበይት ጉዳዮች መሃል ብዙዎች ዓይን ያልሰጡት የሰላም ሚኒስቴር መግለጫ ነው። በዓለማችን ላይ ብቸኛው የሆነው የሰላም ሚኒስቴር በአገሪቱ ሰላም ማስፈን አቅሙ ባይችልም እንደ ሚኒስቴር መስሪያ ቤትነቱ ህዝብ ከሱ ብዙ ይጠብቃል። ጥበቃው እንዳለ ሆኖ እነርሱ ለዛሬ ይህን መግለጫ ጀባ ብለውናል። መላው የትግራይ ህዝብ ጥቂት ሰላም ጠል ቡድኖች ሀገርን በማፈራረስ ለውጭ ጠላት አሳልፎ ለመስጠት እያደረጉት ያለውን አፍራሽ ተግባር ተረድቶ ከሌሎች ኢትዮጵያውያን ወገኖቹ ጎን በመቆም እነርሱን ለመግታትና ሀገርን እንደ ሀገር ለማስቀጠል በሚያደርገው ሁለንተናዊ እንቅስቃሴ ውስጥ የራሱን አዎንታዊ ድርሻ እንዲወጣ የሰላም ሚኒስቴር ጥሪ አቅርቧል። ሚኒስተሩ በወቅታዊ ጉዳይ ላይ የሰጠው መግለጫ ሙሉ ቃል እንደሚከተለው ቀርቧል። ሀገራችን ኢትዮጵያ አሁን የምትገኝበት የለውጥ ጉዞ በህዝቦች መስዋዕትነት የተገኘና ለቀጣይነቱም ሰፊው የኢትዮጵያ ህዝብ ይሁንታን ያገኘ መሆኑ ላፍታም የሚዘነጋ አይደለም። የህዝቡ ፍላጎት ገንፍሎ ያመጣውን ለውጥ ከመቀበል ይልቅ ለውጡን ለማደናቀፍ ባለፉት 2 ዓመታት ጊዜ ውስጥ መጠነ ሰፊ ጸረ ለውጥ እንቅስቃሴዎች ሲካሄዱ ቆይተዋል። በዚህም የንጹሃን ዜጎች ህይወት ተቀጥፏል። የህዝብና የሀገር ሀብት እንዲወድምም ተደርጓል። በዚህ እኩይ ተግባር ውስጥ በቀጥታም ሆነ በተዘዋዋሪ መንገድ የህወሓት ጽንፈኛ ቡድን እጁ በመኖሩ ዜጎች በመንግስት ላይ ያላቸውን እምነት እንዲያጡ በማድረግ ወደማያባራ የእርስ በርስ ጦርነት እንድትገባና በመጨረሻም እንድትፈራርስና ዜጎቿን በድህነትና በጦርነት ውስጥ እንዲኖሩ ለማድረግ ያለመ ነው። የዚህ ችግር ዋነኛ ማሳያ በትግራይ ህዝብ ጉያ የመሸገው ቡድን የሀገርን ዳር ድንበር በተለይም የትግራይ ህዝብን በመጠበቅ ላይ ያለውን እንዲሁም የሀገር ክብርና ኩራት በሆነው በሰሜን እዝ የመከላከያ ሰራዊት ላይ ጥቃት በማድረስ በራስ ወገን ላይ ታሪክ የማይሰራው አሳፋሪ የሀገር ክህደት ፈጽሟል። በመሆኑም መንግስት የተጣለበትን ህግ የማስከበርና አገራዊ አንድነትን የማስጠበቅ ህዝባዊና ሀገራዊ ኃላፊነቱን ለመወጣት እርምጃዎችን በተጠናከረ መንገድ መውሰድ ጀምሯል። ሀገራችን ኢትዮጵያ በተያያዘችው የለውጥ ሂደት ውስጥ ዘርፈ ብዙ ተግዳሮቶችን በትዕግስትና በጽናት ለመፍታት አያሌ ጥረቶች እያደረገች ያለች መሆኗንም መላው የትግራይ ህዝብ በውል ተገንዝቦ ከሌሎች ኢትዮጵያውያን ወገኖቹ ጎን በመቆም ጥቂት ሰላም ጠል ቡድኖች ሀገርን በማፈራረስ ለውጭ ጠላት አሳልፎ ለመስጠት እያደረጉት ያለውን አፍራሽ ተግባር በመረዳት ለመግታትና ሀገርን እንደ ሀገር ለማስቀጠል በሚደረገው ሁለንተናዊ እንቅስቃሴ ውስጥ የራሱን አዎንታዊ ድርሻ ሊወጣ ይገባል። መላው የሀገራችን ህዝብም መንግስት ለሚወስደው ማንኛውም እርምጃ አስፈላጊውን ድጋፍ በማድረግ አብሮነታችንንና ሰላማችንን በጋራ ለመጠበቅ ከምንጊዜውም በላይ በጽናት በመቆም የሀገር ሰላምና የህዝቦችን ደህንነት ለማስጠበቅና በሀገራችን ህልውና ላይ የተጋረጠውን አደጋ ለመከላከል ከመንግስት ጎን እንዲቆም ጥሪያችንን እናስተላልፋለን። በመጨረሻም ሀገራችን የተደቀነባትን የህልውና አደጋ በአግባቡ በመረዳት ችግሮች በቁጥጥር ስር እስኪውሉ ድረስ ህዝብ አካባቢውን ከወትሮውም በተለየ ንቃትና ትኩረት በመጠበቅ የዜግነት ኃላፊነቱን እንዲወጣ እንጠይቃለን። የሰላም ባለቤት እርሶ ኖት። እንግዲህ ምን ይባላል? በገዛ ሀገራችን ታዛቢና ተመልካች ሆንን። አቅማችን ተማጽኖ ነው። ፈጣሪ ሰላሙን በሀገር ምድር ላይ እንዲያመጣ እንማጸናለን። ኢትዮጵያና እኛ ህዝቦቿን ሰላም ያድርገን።